ጥሩ። እና ማታ ከተለያየን በኋላ ምሽትሽ እንዴት ነበር?
አሞኝ ነበር።
ምን? የምርሽን ነው?
የምሬ ነው።
ምን ሆነሽ? ምንሽን?
ሰሞኑን ጡቴን በጣም እየወጋኝ ነበር እና ከአንተ ጋር ከተለያየን በኋላ ኢክራም የምትባል ልጅ ናት የረዳችኝ።
ወይኔ በጋሽ ሙት። እና ታየሽው?
አልታየሁትም።
ለምን?
እህቴን ማስጨነቅ አልፈለኩም።
No ሄሉ፣ እንደሱ ማሰብ ጭራሽ የለብሽም።
ደግሞ እኮ ደህና ነኝ፣ አሁን ይሻለኛል። ያሬድ።
እንደሱ የሚባል ነገር የለም። በይ ተነሽ።
ምንድን ነው?
ሆስፒታል መሄድ ይኖርብሻል።
አይ ያሬድ፣ እንደሱም አይሆንም።
ምክንያት?
ምክንያቱም መማር አለብን።
ለእሱ ችግር የለውም፣ እናስፈቅዳለን።
ግድ የለም ያሬድ፣ ትንሽ ሊያው።
እኔ ስቃይሽን ማየት አልችልም። የግድ ሄደን መታየት ይኖርብሻል።
ቆይ ይህን ያህል ታስብልኛለህ ማለት ነው?
ምን ጥያቄ ያለው ሄሉ? በጣም ነው እንጂ የማስብልሽ።
ምክንያት መጠየቅ ይቻላል?
ምክንያቴ
ምን ነው ዝም አልክ?
ምናልባት ምክንያቴ ልብሽ ውስጥ እንዲ ያለው።
ማለት?
ሄሉ ተነሽና በቃ እንሂድ።
አታስብ፣ ደህና ነኝ።
እሺ ጥሩ፣ አንድ ነገር ቃል ግቢልኝ።
ምንድነው ቃል እንገባል?
በማንኛውም ሰዓት ካመመሽ ልትነግሪኝ ቃል ግቢልኝ።
እሺ ቃል ገባላለሁ።
ሄሉ፣ ወይኔ ጉዳችን!
ምን ነው?
ቤዛ እየመጣች ነው። ተቃቅፈን ደግሞ አይታናለች።
ሄና ደግሞ እሷ ምን አገባት?
ተይ ሄሉ፣ እንደሱ አይባልም።
ሄሉ እንዴት ነሽ? ደህና ነኝ። ቤዝ።
ሄሉ፣ እኔ በቃ ቤት።
እሺ። ቤዚ፣ ቆይ ከያሬድ ጋር በመሆኔ ይደብርሻል እንዴ?
አረ አንቺ ምቾት ከሰጠሽ እኔ ለምን ይደብረኛል?
አመሰግናለሁ ጓደኛዬ።
ምንም አይደል። ግን ቅርበታችሁን በልክ ብታደርጉት ይሻላል።
ማለት?
ማለትማ በቃ እኔን ለመጉዳት ብሎ አንቺን የማይሆን አጉል ነገር ውስጥ ሊከትሽ ያሰበ ይመስለኛል።
ምን አይነት ነገር ውስጥ?
ምናልባት እንድታፈቅሪው ሊያደርግ ያሰበ ይመስለኛል።
ቤዚ፣ ለእኔ መጠንቀቅሽ እኮ በጣም ነው ደስ የሚለው። ግን ደግሞ ያሬድ እንደምናስበው አይነት መጥፎ ልጅ አይደለም። እሺ።
መስሎሽ ነው ሄሉ። ግን በእናትሽ እሺ በይኝ።
ምኑን?
በቃ አቀራረብሽን በልኩ አድርጊው። አይቀፍሽ፣ እንዲህ ስምሽም አትፍቀጅለት። በቃ።
ምን? እንዲህ ስምሽ አትፍቀጅለት ማለት ምን ማለት ነው?
ማለቴ ያው ያሬድ እኮ በዚህ ከቀጠለ ነገ ልሳምሽ ማለቱ አይቀርም ብዬ ነው።
አታስቢ፣ እሱ እንኳን እንዲፈጠር አልፈቅድም።
እሺ ሄሉ ካልሽ እንግዲህ።
እግርሽ ፈጣን የማይሆን ከሆነ ትበያለሽ። ከዛ እንዲህ ከዚች ቀስ እንዲህ ከዛን ከፍ ከፍ ያልሽ ነው የምትሄጂው። እስቲ እንዴ አቀዳርሚ እንጂ ሔዋን አቀዳርሚ። እሺ አዎ፣ ቀስ በይ፣ እሺ፣ ቀስ በይ።
OMG! ቆይ ሔዋን ምን እየሆንሽ ነው?
እየሰለጠንኩ ነው።
ወይኔ ሔዋን በጣም strong የሆነ ስልጠና እኮ ነው እየወሰድሽ ያለሽው።
ምን ታደርጊዋለሽ? አንዳንድ መቆለፍ ያለባቸው ሰዎች አሉ።
ሂዊ ግን እውነት አድናቂሽ ነኝ።
ሔዋን ለምን ከሰለጠንሻቸው በጥቂቱ እሷ ላይ practice አታረጊም?
እሺ።
What እንዴ? No፣ ይሄማ በፍጹም አይሆንም። Grand master እንዴ!
አረ እነዚህ ልጆች ምን አይነት ናቸው? ባራድየው ይኸውልሽ፣ grand master master ም የሚባል ነገር የለም። እሺ።
No እንዴ፣ respect መደራረግማ ከዚህ ጀምሮ መልመድ አለብን።
እሺ፣ አሁን ለመጣሽ።
ሂዊ ሙች አብዛኛው ነገርሽ እኮ እንደ ቦክሰኛ እየሆነ ነው።
ገና መቼ አይተሽ በደንብ አሳያቸዋለሁ።
Anyways እኔ አሁን ለሁለት ነገሮች ነው የመጣሁት።
ምንና ምን?
Okay፣ አንደኛው ቅስቀሳ የማደርግበትን ጽሁፍ እንድገመግሙልኝ ነው።
ሁለተኛውስ?
ሁለተኛው ደግሞ interview ላደርጋችሁ ነው።
አንደኛውን ያልሽው ችግር የለውም። ሁለተኛውን ግን አሰልጣኝ ብትመልስ ጥሩ ነው። Master።
Really, really, really ጣጣ የለውም። የምትፈልጊውን መረጃ እንሰጥሻለን።
Okay፣ ስለዚህ እንቀመጥና መጀመር እንችላለን።
ቤዚ ፍቅር ልምጣው የለቀር የተባለች ቆንጆ።
ምንድን ነው ያልከው? ይህን የድሮ ሰዎች የጠበሳ ቃል ከየት አመጣኸው እባክህ?
አንቺ ራሱ የድሮ ሰዎች የጠበሳ ቋንቋ እንደሆነ በምን አወቅሽ?
እንዲሁ አወቅኩ።
ወይኔ በያሬድ ሞት ብቻ ቤዛ sugar daddy ዎች ይጀነጅኑሻል እንዴ?
እንከፍ እንከፍ ነህ። እሺ።
እሺ ሊሆን እና የትናንትናውን assignment ከምን አደረሽልኝ?
የሰውን ህይወት ለማትረፍ ስል የራሴን ህይወት መስዋዕት የማደርግ ቆይ ስታይኝ ጅል ነው እንዴ የምመስልህ?
ኦ፣ ስለዚህ በሄለን ህይወት ፈረድሽባት ማለት ነው።
እሷ አምና ፈቃዷን ከሰጠች እንደፈለጋችሁ።
በነገራችን ላይ ቤዛ፣ በዚህ ቁማር እኔ ምንም አልከስርም። ሄለን ግን መስዋዕት ትሆናለች። ለእሱ ደግሞ እኔ ሳልሆን አንቺ ነሽ ኃላፊነቱን የምትወስጂው።
ለምንድን ነው እኔ ኃላፊነቱን የምወስደው?
ምክንያቱም የማይሆን ልጅ ከተሽ የማልፈልገውን ቁማር እንድጫወት ያደረግሽኝ አንቺ ነሽ። በዛ ላይ ወደ ቁማሩ ስትመጪ ብቻሽን ሳይሆን ሄለን ይዘሽ ነው የመጣሽው።
እና?
እናማ ለሚገጥማት ነገር ኃላፊነት ትወስጃለሽ። ደግሞ አይተሻታል ቅድም እንዴት እንዳቀፈች።
የሆንክ እንከፍ።
ደግሞ ጡቷን በጣም እያመማት ነው እና እርግሜን ባታበሳጭብኝ ደስ ይለኛል። ደግሞ ነገር ረስተናል።
ምንድን ነው?
የኔ ልንገርሽና አንቺ ትቀጥያለሽ። ይዘገያል እንጂ አህያ ጅብ ነች።
አህያ እንከፍ ነህ። እሺ።
Exactly።
ወይኔ ቤዛ፣ ወይኔ ቤዛ። እሺ ምንድን ነው የማደርገው? ውይ ሄለን፣ ውይ ምን ውስጥ ነው የገባሽው ግን አንቺ ልጅ?
Okay፣ ስለዚህ አሁን መጀመር እንችላለን።
መጀመር እንችላለን የተከበሩ ጋዜጠኛ።
Okay፣ ቀለል ካለው ጥያቄ እንጀምር። ስልጠናውን ከጀመራችሁ ምን ያክል ጊዜ ሆናችሁ?
ያው እንግዲህ ስልጠናችንን ከጀመርን ወደ 10 ቀን ገደማ ሆኖናል። እንግዲህ እንደሚታወቀው ከፊታችን በጣም ከባድ የሆነ ፍልሚያ ስለሚጠብቀን ለሱ እንዲረዳን በማሰብ በሳምንት 3 ቀን ጠንከር ጠንከር ያሉ ስልጠናዎችን ነው እየወሰድን ያለ ነው።
እንደው ማስተር ቹቹ የሰልጣኞች ብቃት እንዴት ነው?
Really, really, really በጣም እያኮራች ነው። ሰሞኑን ከባባድ የሆኑ ለውጦችን ነው እያየሁባት ያለሁት።
እስኪ ሄዋን፣ እስካሁን ባለው የስልጠና ሂደት ያገኘሻቸው ነገሮች ምን ይመስላሉ?
እንግዲህ እስካሁን በነበረን የስልጠና ሂደት ቡጢ፣ uppercut፣ ደፈቃ ማለቴ lower cut እና የመሳሰሉትን የእጅ እንቅስቃሴዎች አድርጌያለሁ። ዛሬ ደግሞ ቴኳንዶና ቁለፋ እያሰለጠነችኝ ነው።
ቁለፋ። ለማንኛውም ስለ ተጋጣሚሽ ምን የምትይኝ ነገር አለ?
ጋዜጠኛ ሶሲ፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። እንግዲህ ተጋጣሚ ፈርታኛለች። ለዚህ ማሳያ የሚሆነው ደግሞ ዛሬ ትምህርት ቤት አልመጣችም።
እንዴ ፊዮሪ ትምህርት ቤት አልመጣችም እንዴ?
አትገርምሽም ሶሲ? ምን እንደሆነች አላቅም። ዛሬ ትምህርት ቤት ቀረች።
ቆይ እሺ፣ ለምን የቀረች ይመስልሻል?
ያው እንግዲህ በብሩኬ ምክንያት ተጨንቃ አሊያም ደግሞ እኔም ፈርታኝ ነው የሚሆነው።
ሲገርም፣ ሰሞኑንማ የሆነ ነገር ሆናለች። በጣም እኮ ብቸኝነት እያበዛች ነው።
አዎ በእናትሽ።
እናንተ interview ን ትታችሁ ወደ ቡጨቃ ገባችሁ።
Sorry, sorry። እና አሁን ዝግጁ ነሽ?
አዎ በደንብ ተዘጋጅቻለሁ።
Okay፣ መልካም እድል እመኝልሻለሁ።
አመሰግናለሁ ጋዜጠኛና promoter ሶሲ።
ዴቭ፣ በእናትህ አውራኝ፣ ጨነቀኝ እኮ።
ምን ላውራሽ ሀና፣ የማወራው በሙሉ አለቀብኝ። ይልቅ አንቺ የምታወሪው ካለሽ ልስማሽ።
እኔ እኮ አልነግረውም አላልኩም፣ ግን ቀስ ብዬ ውሳኔን አሳውቀዋለሁ።
ሀኒቾ አሳውቀዋለሁ ካልሽ እኮ በጣም ቆይሽ። እሺ መቼ?
ዛሬ።
የሚሳካልሽ ይመስልሻል?
አዎ ይሳካልኛል።
እኔ ግን አይመስለኝም።
እመነኝ ዴቭ፣ የምር አደርገዋለሁ።
እስኪ እናያለን።
እስከዛው ግን ዴቭ፣ አንተ ከብሩክ አጠገብ አትራቅ።
ይሄማ የጓደኝነት ግዴታ እኮ ነው።
ዴቭ በጣም ጨነቀኝ።
እንግዲህ አንዳንድ ህይወት የውሳኔና የምርጫ ጉዳይ ናት።
እንዴት?
ብሩኬን መርጠሻል፣ ግን ደግሞ መወሰን አልቻልሽም። ለዛ ነፍስሽ በጣም ተጨነቀች።
ልክ ነህ።
ግን ደግሞ ብሩኬን እንደመረጥሽ ውሳኔሽን ብትወስኝ ኑሮ ይህኔ ነፍስሽ አትጨነቅም ነበር። ለዛ ነው ህይወት የምርጫና የውሳኔ ጉዳይ ናት ያልኩት። ለማንኛውም እኔ መሄድ ይኖርብኛል።
ወዴት?
ወደ ብሩኬ።
እንከፍ እቺ ልጅ ላይማ ሲጮትባት መቼም ቢሆን ዝም ብያ ነው። ወይኔ ቤዛ፣ ሄለን ግን ምንድን ነው እየሰራሽ ያለሽው?
እንዴ ቆይ ቤዚት ምን ሆነሽ ነው ብቻሽን ቁጭ ያልሽው?
እባክሽ ቹቹሻ ምንም አልሆንኩም።
ምንም ሳትሆኝማ እንደዚህ እንደማትሆኝ እኔም አንቺም እናውቀዋለን።
ምንም አልሆንኩም አልኩሽ አይደል እንዴ? ቆይ የኔ ነገር ተይውና አንቺ የት ጠፍተሽ ነው?
እኔማ ሔዋንን እያሰለጠንኩ ነበር።
ቆይ እሷ ልጅ በቃ አመረረችው ማለት ነው?
የኔ ምስኪን በጣም እኮ ነው የምታሳዝነው። የሌለች ህፃን እኮ ነች። እንዴት ብላ ራሱ 11ኛ ክፍል እንደገባች በጣም ጥያቄ ሆኖብኛል።
ቆይ ምንድን ነው የምትለው?
እኔ ዝም ብዬ ፊዮሪን ስታገኛት በቡጢ uppercut ትገቢላታለሽ፣ ከዛም በኋላ ደግሞ ስታገኛት ደፈቃ ትገቢላታለሽ ምናምን ብያት ይሄንን ወዳ በቃ በየሄደችበት ሁሉ ፊዮሪን ደፍቃታለሁ እያለች እየፎከረች ነው።
ቆይ እንደዚህ የሚባል ነገር አለ እንዴ?
ሔዋን ጋር ሁሉም ነገር አለ። ደፈቃም ቁለፋም ሄዊ ጋር ሁሉም ሙሉ ነው።
አንኳን መጣሽልኝ የኔ ቆንጆ፣ እውነት በጣም ደብሮኝ ነበር።
እንግዲህ እንደዚህ ከሳቅሽ ይበቃሻል። ቆይ ግን አንቺ ምን ሆነሽ ነው?
ሄለን።
ደግሞ ሄለን ምን ሆነች?
ብታይ ቹቹሻ፣ ይቅርታ ተባብለን ወደ ድሮ ከተመለስን በኋላ ምንም ስሜታችን እንደ ድሮ ሊሆንልን አልቻለም። ይሄ ደግሞ በጣም ነው የሚያስጠላው።
ቤዚቲ፣ እኔ ከአንቺ ባላቅም ፈጣሪ እኮ ይቅርታን ያስተማረን የበደሉንን ሁሉንም ረስተን አላህ በቃ የበፊት ወዳጅነታችን እንድናስቀጥል ነው።
እሱማ እኮ ትክክል ነሽ።
እኛ ሰዎች ግን ይቅርታ ስናደርግ ውስጣችን ቂም ይዘን ነው።
እንዴት?
ምን መሰለሽ ቤዚቲ፣ ይቅርታ አድርጌልሻለሁ ምናምን እንባባልና ከዛም በኋላ ግን በቃ ውስጣችን የሆነ ቂም እናስቀምጣለን። ያ ቂም ደግሞ ውስጣችን እንዳለ መች እንደምናውቅ ታውቂያለሽ?
መቼ ነው?
ያ ሰው ድጋሚ ሲበድለን ያኔ እንደዛ አድርገኸኛል ነበር እንላለን።
እንዴ ቆይ ቹቹሻ፣ ይሄ ሌለ ቂም ይዘሽባታል እያልሽኝ ነው እንዴ?
ያንቺ እንኳን እንደዛ አይመስለኝም።
እና እንዴት ነው?
ቤዚትዬ፣ አንቺ ከዚህ በፊት በምትወጂው ሰው ተጎድተሽ ስለማታውቂ ይሄ ስሜት አዲስ ሆኖብሽ ይሆናል።
እንደዛ በይኝ እንጂ ቹቹሻ፣ እኔ መቼም ቢሆን ቂመኛ መሆን አልፈልግም።
አትሆኝም የኔ ቆንጆ። ግን ያሬድስ?
ያሬድ እኔ እንጃ። ለምን ፈልገሽው ነው?
እኔ እኮ እሱን ስትሰርቢው ራሱ ማየት ሱስ ነው የሆነብኝ።
አንቺ ትቀልጃለሽ አይደለ? የምሬን ተናድጄ እኮ ነው የምሰድበው። ለአንቺ በቃ ይሄ ቀልድ ነው አይደለ?
አሬ ምን አባቱ መናደድ ደግሞ ለያሬድ። ለማንኛውም በቃ አሁን ተነሽ።
ወዴት?
ደሞዝ በልቻለሁና ሻይ ልጋብዝሽ።
ኧረ እባክሽ እንደዚህ ሆነሽ የምታመጪውን ገንዘብ ልጋብዝሽ ምናምን ስትይ ቆይ ትንሽ አይደብርሽ?
ኧረ እባክሽ ገንዘቡን እኮ ሰርቼ ነው የማገኘው። ስለዚህ ደግሞ እገለገልበታለሁ። ደግሞ ገንዘብ መታወቂያ አይደለ ኪሴ ውስጥ አድርጌ የምዞረው። ይልቁንስ ነው
እንዴ? እሺ ቆይ።
ወይኔ ጊልያድ ያውና አሁን ምን ብዬ ነው የምነግረው? አምላኬ ድፍረት ስጠኝ።
ሀኒቾዬ የኔ አበባ የኔ ቆንጆ እንዴት ነሽ?
ደህና ነኝ።
አታቅፊኝም እንዴ? ሀኒቾዬ ጭንቀትሽ እኮ ይገባኛል። ሀኒቾዬ እህትሽ ውጭ ሀገር ሄዳ በብቸኝነት እየተጎዳሽ እንደሆነ አውቃለሁ። ከዚህ በኋላ ግን አታስቢ፣ እኔ ከጎንሽ አለሁ። የትም ጥዬሽ አልሄድም። ሀኒቾዬ መልስ ስጪኝ እንጂ ምን ነው ዝም አልሽ?
ብሩኬ ብሩኬ፣
ትሰሚኛለሽ? ከመንገዴ ዞር በይ።
ይኸውልህ ብሩኬ፣ አሁን ትክክለኛው ሰዓት ነው። ይኸው አንተ ባለህበት ውሳኔ ላሳውቀው እፈልጋለሁ።
ትሰሚኛለሽ? እኔ ምንም መስማት አልፈልግም። አሁን ከመንገዴ ዞር በይ።
ንቅንቅ አልልም። ከፈለክ ገለኝ።
ዞር በይ።
ሀኒቾ
ልቀቀኝ! አንተ ጊልያድ፣ አሁን በደንብ አድርገህ ስማኝ እሺ።
ምንድን ነው ሀኒቾ?
አልወድህም ብዬ ራሴ መዋሸት አልፈልግም።
እኔም እኮ በጣም ነው የምወድሽ።
ግን ደግሞ አንድ ነገር በደንብ ገብቶኛል።
ምንድን ነው?
አንተም ብወድህም ብሩክን ግን በደንብ አፈቅረዋለሁ።
ምን?
አዎ እውነቱ ይሄ ነው።
ግን እኮ እንደምታፈቅሪኝ ነግረሽኝ ነበር።
እሱ ነገር ትክክለኛ ፍቅር እንዳልሆነ አሁን በደንብ ገብቶኛል።
የምርሽን ነው ሀኒቾ?
አዎ የምሬን ነው። ደግሞ ከዚህ በኋላ እንዳትፈልገኝ፣ እኔ ያለሁበትም እንዳትመጣ።
ሀኒቾ በእኔና በአንቺ መሀል ያለው ነገር እኮ እንደዚህ በሁለት ቃል አልፈልግህም አትምጣ ተብሎ የሚቋጭ ነገር አይደለም።
አዝናለሁ። ይሄ የመጨረሻ ውሳኔ ነው።